እኛ እኮ ተናግረናል። ሩታ አብርሽን አትወደውም። ሩታ አብርሽን ከልቧ አትወደውም፣ ከሱ በላይ እየማገጠች ነው ብለን እዚህ በፊት እኔ ደጋግሜ ተናግሬያለሁ። ብዙዎቻችንም እየተናገርን ነበርና እኛ ዳኒል ነበር፣ ዳኒ ሮያልን ትይዛለች፣ በደንብ እሱን ታገባለች ነበረ ሀሳባችን። አሁን ግን ያው እውነት እያደረ ትወጣለች እና ዛሬ ምሽት ላይ አዲሱን ፍቅረኛዋን ልታስተዋውቀን ተፍ ተፍ እያለች ነው። ይሄ ብቻ አይደለም፣ በሰይፉ ሾውም ያው ጨርሰዋል። በሰይፉ ሾውም ያው በጣም ፍቅርና አብርሽ አንድ ላይ መሆናቸው በጣም በጣም አበሳጭቷታል። ትልቅ ቅናት አሳድሮባት ስለሆነ ያው እሷም በሰይፉ ሾው አዲሱን ፍቅረኛዋን እንግዲህ ይሁናት አይሆናት አናቅም፣ እንደ አብርሽ የዋህ ይሁን አይሁን አናቅም። ግን ያው በሰይፉ ሾው ይዛው ልትቀርብ በዛውም ለመቄዶንያ ገቢ ማሰባሰቢያም በዛው ተከታዮቿን ልትጠይቅ ዝግጅቷን ጨርሳለች። ይህ መረጃ እንግዲህ ከታላላቅ ሰዎች ነው የደረሰኝ። እኔ ትንሽ ተናደድኩ፣ በጣም ተናደድኩ። ማለት አብርሽ ያኔ ሁሉ ዋጋ ሲከፍልላት የነበረው ለእንደዚች አይነት ልስደባት፣ አይ no ስድብ አያስፈልግም። ለማንኛውም ሰላም ውድ የኤፊሾ ቤተሰቦች እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ። ውድ የግሬስ ቤተሰቦች፣ ግሬሶች ግሬሶች ግሬሶች፣ አረ ግሬስ አርጋን ሄደች ሩታ፣ አረ ግሬስ አርጋን ሄደች። ወይኔ እኛ ግሬሶች ትልቅ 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 power ያለን ቤተሰቦች ነን። ግን ሩታ ይህን የመሰለ ቆንጆ ፍቅረኛ ይዛ ስትመጣ አይነደንም፣ አይቆጨንም፣ ቤተሰብ አይቆጨንም። እስኪ ቁጭታችሁን comment ላይ አስቀምጡ። እስኪ በቁጭት like አድርጉ አድርጉ። እስኪ ቆንጆ ነው በእውነቱ አባል ነዶኛል፣ እኔ ነዶኛል፣ ነዶኛል። በጣም ነው የነደደኝ፣ እንዴ በጣም ነው የነደደኝ። እና እኔ በእርግጥ አብርሽ አልተጎዳም፣ ፍቅር ጋር በመሆኑ በጣም ደስተኛ ነኝ። ፍቅር ጋር እንዲቀጥልም ነው እኔ ጥረቴ። ብዙዎቻችሁም አብርሽ የፍቅር እንዲሆን ፍቅር የአብርሽ እንድትሆን ነው ምኞታችን እንጂ ሩታና አብርሽ አንድ ላይ እንዲቀጥሉ አንፈልግም። ያው ባለፈው አርግዣለሁ ምናምን ስትል ነበር አይደል? ያረገዘችውም ከዚህ ወንድማችን እንደሆነ ነው እንግዲህ መረጃው ያለው። ትንሽ ቡታጅራ በጥበጥ ሊል ነው እዛ እንግዲህ አሁን ቪዲዮ ከተለቀቀ በኋላ በተለይ በተለይ በሰይፉ ሾው አዲሱን ፍቅረኛዋን ይዛ ስትመጣ ነጋሽዬ ሁሉ በጣም እንደሚናደዱ፣ ቡታጅራ ያለ YouTuber እንዳለ እንደሚናደድባት ነው እኔ የሚሰማኝ። ምክንያቱም አብርሽን የመሰለ በጎ የዋህ ቅን ወንድማችን ባሳለፉት የፍቅር ጊዜ ወደ ተለያዩ ሚዲያዎች፣ በእርግጥ ወደ ማራኪ ሚዲያዎች ሂዳ ነበር፣ ወደነ አባይ ሚዲያ ቲጂ ጋር ቀርበው ነበር። ግን ከትልቁ ሚዲያ ከሰይፉ ሾው አልቀረበችም ይዛው። እሷ እንደውም ከፍቅር ጋር ሊቀርብ ያለውን ነው ያሳገደችበት። እና እንግዲህ እስኪ አብርሽ ከፍቅር ጋር፣ ሩታ ከአዲሱ ፍቅረኛዋ ጋር እንዴት አያችኋቸው? በዛው ያጽናቸው ይቀጥሉ ነው የምትሉት ወይስ ምንድን ነው የምትሉት? ቤተሰብ ምንድን ነው የምትሉት? እስኪ ያላችሁን አስተያየት አስቀምጡ። በነገራችን ላይ እኔ ጠፍቻለሁ። በጣም ብዙ ቀን ነው አይደለ ቪዲዮ ያለቀቅኩት። ትንሽ busy ሁኜ ነው ቤተሰብ። ብዙዎቻችሁ ሆነ ነው ብላችሁ የምትጠይቁኝ፣ ከልብ የምትወዱኝ፣ ስጠፋ የሚጨንቃችሁ ቤተሰቦቼ፣ እኔ በጣም ደህና ነኝ። በሰላም ነው። አባል ዛሬ ይሄን የዕብራይስጥ ትንሽ ቀልቀል ቀልቀል አረኩኝ፣ ይቅርታ እና ማለት ነው ቤተሰቦቼ የምወዳችሁ የማከብራችሁ፣ ይሄን ቪዲዮ ቦም ቦም አድርጉትና like አድርጋችሁ ሩታ ከሃዲያን እንደሆነች፣ ለአብርሽ ያልሆነ ነገር ለአዲሱ ፍቅረኛዋ እያሰበች ስለሆነ፣ ይሁናት አይሆናት ሳታቅ እንደዚህ እያሰበች ስለሆነ፣ ለሩታ ነውር እንደሆነ፣ እየሰራች ያለችው ስራ ነውር እንደሆነ፣ ቢያንስ ፍቅርና አብርሽ እስኪዳሩ እንኳን በጽናት የምታፈቅረው ከሆነ በጽናት ብቻዋን መቆየት አለባት። ብቻዋን። አሁን ገና ገና ምንም ሳይፈጠር አብርሽ እና ፍቅርም ሰርጋቸውን ሳያረጉ እሷ ቀድማ ሰርግ ለማድረግ ተፍተፍ እያለች ነው። ያ ማለት ሌባ ናት። ሌባ ሌባ ሩታ ሌባ፣ ሩታ ሌባ እያላችሁ comment ላይ ጻፉ። ሩታ በጣም ነውረኛ ልጅ ነሽ። ነውረኝነትሽን በደንብ እያሳየሽን ነው። በተለይ በሰይፉ ሾው መለ እንትንሽ የሁለታችሁ የአዲሱ ፍቅረኛሽ እና የአንቺ ቪዲዮ ከተላለፈ እኔ እውነቴን ነው በጣም ከባድ ነው የሚሆነው። ለእኔ ብቻ አይደለም፣ እንዳለ የግሬስ ቤተሰቦች በጣም በጣም እኔ እንጃ እንዴት እንደምንሆን ራሱ ገና ከወዲሁ እያሰብኩ ነው። ወዳችኋለሁ፣ አከብራችኋለሁ። ውድ የኤፊሾው ቤተሰቦች መልካም ጊዜ ይሆንላችሁ። በአዲስ ቪዲዮ እስኪ እንገናኛለን። የፍቅርና የአብርሽን ጉዳይ ግን በደንብ እንዲጸናና በቅርቡ ወደሚፈልጉት ሀገር ወጣ ብለው እንዲዳሩ፣ ኢትዮጵያም ከፈለጉ ኢትዮጵያ እንዲዳሩ ብናደርግ ጥሩ ነው። ግሬሶች ግሬሶች እንደዛ እናድርግ። አብርሽ አሁን ሊናደድ ይችላል። ምክንያቱም ከሱ በላይ ቆንጆ ይዛ መጣች። ከሱ በላይ ቆንጆ ይዛ አልመጣችም ሩታ። አናዳኝ ነው። እና ቤተሰብ ወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ ይሆንላችሁ። Bye bye።